ሰላም የሚመጣው በአንድ አካል፣ በአንድ ባለድርሻ አካል ብቻ አይደለም። ሁሉንም የሚያሳትፍ ነው። ውስብስብ ነው። ብዙ ወጪ የሚጠይቅ ነው። ረዥም ጊዜ የሚወስድ ነው። በአጭር ጊዜ ውስጥ ያ ነገር ሰላም ይመጣል ብሎ ማሰብም ያው ከሰላም ግንባታ አንጻር አያስኬደንም። ያው ዘበት ስለሆነ እነሱ እየሰሩበት ነው። ዋናው እነሱ ምንድነው የሚያደርጉት? መጸለይ ነው። ሰዎች ወደ ልቦናቸው እንዲመጡ ማድረግ ነው። ሌላ የታጠቁት በመሳሪያ አይደለም። እነሱ ግጭቱ ሄደው ቆሞ በእንትን አይደለም፣ ወታደር የላቸውም። በዛ አይደለም እነሱ የሚሄዱት፣ በመጸለይ፣ ህዝብ በማማከር፣ በመገሰጽ ነው። ያው የእኛም ህዝብም አባቶችም ስለሚሰማ እንትን የሚሰማበት ሁኔታ አለ። ግን ፖለቲካ ውስጥ ስለገባ ነገሩን አጡዞታል።
ምክሩ፣ ጸሎቱና ግሳጼው ሰርቷል ብለው ያስባሉ ለሰላም ግንባታው?
አሁን ያለነው እኮ በሌላ አይደለም ነው የምለው እኔ። የኔ መከራከሪያ አሁን ያለነው በሃይማኖቶች፣ አሁን እኮ በሃይማኖቶች፣ በተለያዩ ሃይማኖቶች መካከል እኮ ምንም የለም። ህዝቡ ጋር አብሮ በእድር፣ በእቁብ፣ በደቦ ስራ፣ በተለያየ በሰርግ፣ በተለያየ ነገር አብሮ ይኖራል። በቃ ሃይማኖት ውስጥ በሃይማኖቶች መካከል የለም። አሁን ፖለቲካ ሌላው ሊቃኑ የሚጠቀሙት አንዳንድ ሚዲያዎችም ጽንፍ ለማስያዝ የሚሄዱት ነገር እያጦዘው ነው እንጂ ውስጡን ስናይ ኢትዮጵያ ውስጥ ያሉ ሃይማኖቶች ከድሮ ጀምሮ እስካሁን ባለው ሁኔታ ችግሮች ይኖራሉ። እነዛን ችግሮች በሰከነ መንገድ በመነጋገር፣ በመጸለይ እየፈቱ ያሉበት ሁኔታ ነው የሚያሳየው።